ሰላም አለይኩም ረህመቱላሂ ወበረካቱ። ልጆች እንዴት ናቸው? የስኬትን ሁሉ ጫፍ መያዝ ከፈለጋችሁ፣ ደስተኛ መሆን ከፈለጋችሁ፣ ህይወታችሁ በአጠቃላይ እንዲስተካከል ከፈለጋችሁ ለይል ቁሙ። ለይል መቆም በቃ ማንም በሌለበት ህይወታችሁ እንዳለ ብርት ነው የሚያደርገው ሀቂቃ ማለት ነው። እና ማንም በሌለበት ብቻችሁን ጀለ ጀላሉ የዓለማቱ ጌታ አላህ ሱብሓነሁ ወተዓላ ጋር ማውራት ማለት ነው። ለይል መቆምን የመሰለ ምንም ነገር የለም። የአላህ መልእክተኛ ዓለይሂ ሰላቱ ሰላም በማንኛውም ሐላቸው ላይ ለይል ይቆሙ ነበረ። ሳፊር ሆኖ እንኳን፣ ተሳፍረው እንኳን፣ በማንኛውም ሀላቸው ላይ ቤታቸው እንኳን ቢሆኑ ዊትርን አይተውም ነበር። የአላህ መልእክተኛ ዓለይሂ ሰላቱ ሰላም ለይል ይቆሙ ነበር እና እኛ ደግሞ የእሳቸውን ቁድዋ መከተል አለብን። የአላህ መልእክተኛ ያለ ምንም ይሄ ሰዓት ሳይቀጥሩ ነበር የአላህ መልእክተኛ። አይሻ ረዲየላሁ ዐንሃ ለምን አትተኙም ያንተው የአላህ መልእክተኛ ብላ ስትጠይቃቸው ያ አይሻቱ፣ አንቺ አይሻ፣ እኔ አሉ إن عيناي تنامان፣ እኔ አይኖች እኮ ይተኛሉ፣ ولا ينام قلبي፣ ቀልቤ ግን ይሆን ልቤ ግን አይተኛም ብሎ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ቀልባቸው ሐይ ነበረ። አላህ ሱብሓነሁ ወተዓላን ይጠባበቁ ነበርና አላህ ሱብሓነሁ ወተዓላን በሌሊት ያወሩ ነበረ፣ ዱዓ ያደርጉ ነበር እግራቸው እስከሚሰነጣጠቅ ማለት ነው። እኛ ያንን እንኳን ባንችል ቢያንስ ዱዓ እናድርግ፣ ያ ረብ እንበል። አላህ ሱብሓነሁ ወተዓላ በመጨረሻው የሌሊቱ ክፍል ላይ ይወርዳል አይደለ? አላህ ሱብሓነሁ ወተዓላ ምንድን ነው من يدعوني فأستجب له እያለ፣ ማን ነው የሚለምነኝ እምሰጠው እያለ አምላካችን አላህ ሱብሓነሁ ወተዓላ ወደ ዱንያ ይወርዳል። ግልጽ ነው። የሌሊት አንድ ሶስተኛው ክፍል ላይ من يدعوني فأستجب له من يسألني فأعطيه እያለ አምላካችን፣ من يستغفرني فأغفر له እያለ አምላካችን አላህ ሱብሓነሁ ወተዓላ ይናገራል። ስለዚህ በዚያ ሰዓት ተነስተን መስገድ መቻል አለብን። የአላህ መልእክተኛ ዓለይሂ ሰላቱ ሰላም ምን ይላሉ? ስለ ቅያም ሌሊት ሲናገሩ በአንዲት ሌሊት አንድ ሰዓት ይችላሉ። አንድ ሰዓት፣ إن في الليلة لساعة፣ ሰዓት አለች፣ لا يوافقها رجل፣ አንድ ሰው እኮ ያችን ሰዓት አይገጥምም ሙስሊም يسأل الله አላህን እየጠየቀ خيرا ኸይርን ነገር እየጠየቀ من أمر الدنيا والآخرة በዱንያ ህይወቱም ከሆነ በአኺራም ህይወቱ إلا أعطاه إياه አላህ ሱብሓነሁ ወተዓላ ቢሰጠው እንጂ። وذلك كل ليلة፣ በዚህ ደግሞ የሚሆነው አንድ ሌይል ብቻ አይደለም፣ በሁሉም ሌሊት ላይ ይሄ ነገር ይከሰታል ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ምን ይላሉ? قال رسول الله صلى الله عليه وسلم أفضل الصيام بعد رمضان፣ ከረመዳን በኋላ በጣም ታላቅ ጾም የሚባለው شهر الله المحرم የሙሐረም ጾም ነው። وأفضل الصلاة ከሶላት ደግሞ بعد الفريضة ከፈርድ ሰላት በኋላ صلاة الليل የሌሊት መቆም ነው። ከማንኛውም ሰላት ከፈርድ በኋላ ከሁሉም የሚበልጠው ምንድነው? ለይል መቆም ነው። በጣም ትልቅ ፈድል አለው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላል? أحب الصيام إلى الله፣ በጣም ተወዳጁ ካላህ ጾም ወይም ማለትም አላህ ሱብሓነሁ ወተዓላ ዘንድ ተወዳጅ ከሆነው ጾም صيام داود የዳውድ ጾም ነው አሉ። كان يصوم يوم ويفطر يوما፣ አንድ ቀን እየጾሙ አንድ ቀን ያፈጥር ነበረ። አሁንም أحب الصلاة إلى الله ከአላህ ሱብሓነሁ ወተዓላ ዘንድ በጣም ተወዳጅ ሶላት ደግሞ ሰላት የዳውድ ሰላት ነው። كان ينام نصف الليل አንድ ሶስተኛውን ይተኛ ነበረ። ويقوم ثلثه وينام السدس አንድ ስድስተኛውን እንትን ሱሉስ ላይ ወይም ደግሞ አንድ ሶስተኛውን ይቆም ነበረ፣ አንድ ስድስተኛውን ደግሞ ይተኛ ነበረ ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋል። እና ሌሊት መቆምን የመሰለ ምንም ነገር የለም። አላህ ሱብሓነሁ ወተዓላ ራሱ በጣም ያወድሳቸዋል እነዚህን ሌሊት የሚቆሙትን ሰዎች። ليسوا سواء ይላል፣ አንድ አይነት አይደሉም። من أهل الكتاب ከመጽሐፉ ሰዎች أمة قائمة የሆኑ ሰዎች አሉ፣ ሌሊት የሚቆሙ يتلون آيات الله የአላህ ሱብሓነሁ ወተዓላ አንቀጽ የሚቀሩ آناء الليل وهم يسجدون በሌሊቱ ክፍል እነሱ እየሰገዱ ብሎ አምላካችን አላህ ሱብሓነሁ ወተዓላ ያወድሳቸዋል። የራህማን ባሪያዎችን ራሱ ይሄ እንትናቸው ሲፋቸውን ሲገልጽ وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما ካለ በኋላ والذين يبيتون لربهم سجدا وقياما በሌሊት የሚሰግዱ ናቸው ብሎ አምላካችን አላህ ሱብሓነሁ ወተዓላ ይናገራልና ለይል መስገድ አላህ ሱብሓነሁ ወተዓላ ዘንድ የኢባዱ ረህማን ምርጥ የአላህ ሱብሓነሁ ወተዓላ ባሪያዎች ባህሪ እንደሆነ አድርጎ ነው አምላካችን አላህ ሱብሓነሁ ወተዓላ የተናገረው። تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا እያለ አምላካችን አላህ ሱብሓነሁ ወተዓላ ይናገራል። ومما رزقناهم ينفقون እያለ አምላካችን አላህ ሱብሓነሁ በሌሊት ተነስተው ይሄ ከምንድን ነው ከፍራሻቸው ተላቀው አላህ ሱብሓነሁ ወተዓላን የሚያመልኩ እያለ ነው የሚገልጻቸው ማለት ነው። እና በጣም ብዙ ቦታ የቁርአን አንቀጾች አሉ እንደዚህ የሚገልጹ እና ለይል መቆምን የመሰለ ምንም ነገር የለም። ለይል ማንም በማያያችሁ በቃ ማንም በሌለበት አካባቢ ቆማችሁ ከዚህ ያ ረብ ያ አላህ ብላችሁ ጌታችሁ ጋር የምታወሩበት፣ ብቻችሁን አላህን የምታገኙበት ሰዓት ነው እና ሁላችንም ለይል እንቁም። አላህን አስመልክቶ እንደ እስልምና ጊዜን የሚመድብና የሚያስተካክል አለ ብዬ አላምንም። የትኛውንም መጽሐፍ የትኛውንም የጊዜ አጠቃቀም ጎበዝ ነው ብላችሁ የምታስቡትን ሰው ብትመለከቱ እስልምና እንዳስቀመጠልን ግን ሊሆን በፍጹም አይችልም ማለት ነው። እና በመጀመሪያ አምላካችን አላህ ሱብሓነሁ ወተዓላ ስለ ጊዜ በጊዜያቶች ወይም በቀናቶች ሁሉ እየማለ አምላካችን አላህ ሱብሓነሁ ወተዓላ የዛን ነገር የጊዜን አጽንኦትና አንክሮት ወይም ደግሞ የዛን ነገር ትልቅነት ይሰጣል። ለምሳሌ ወዱሃ ይላል፣ በዱሃ እምላለሁ፣ ወሸምሲ ወዱሃሃ፣ እንደዚሁም በፀሐይና በብርሃኗ እምላለሁ እያለ፣ ወልቀመሪ ኢዛ ተላሃ ወነሃሪ ኢዛ ጀላሃ ወለይሊ ኢዛ የግሻሃ እያለ አምላካችን አላህ ሱብሓነሁ ወተዓላ ሲምልባቸው እናያለን። እንደዚሁ ወልዐስር በጊዜያት እምላለሁ እያለ አምላካችን አላህ ሱብሓነሁ ወተዓላ ይናገራል። ኢነል ኢንሳነ ለፊ ኹስር፣ የሰው ልጅ በአጠቃላይ በከሳራ ውስጥ ነው። ኢለ ለዚነ አመኑ፣ እነዚያ ያመኑ ሲቀሩ፣ ወዐሚሉ ሷሊሃቲ፣ መልካም ስራ የሰሩ ሲቀሩ፣ ወተዋሰው ቢልሐቂ፣ በሐቅ አደራ የተባባሉ ሲቀሩ፣ ወተዋሰው ቢሰብር፣ ሰብር በትዕግስት አደራ የተባባሉ ሲቀሩ እያለ አምላካችን አላህ ሱብሓነሁ ወተዓላ ምሎ ነው የሚናገረው። አንድ ነገር የሚምልበት ደግሞ አምላካችን የዛን ነገር አጽንኦትና አንክሮት ለመስጠት ነው ማለት ነው። ስለዚህ ምሎ የተናገረበት የአምላካችን አላህ ሱብሓነሁ ወተዓላ ለምንድን ነው ከተባለ ጊዜ ምን ያክል ዋጋ እንዳለው፣ ጊዜያችንን በአግባቡ መጠቀም እንዳለብን ለማመላከት ነው ማለት ነው። ስለዚህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በተለያዩ ሀዲሳቶች ላይ ተናግረዋል። ለምሳሌ ስለ ጊዜ ምን ብለዋል? اغتنم خمسا قبل خمس፣ አምስት ነገራቶችን አምስት ነገራቶች ከመምጣታቸው በፊት ተጠቀምባቸው ይላሉ። شبابك قبل هرمك፣ እንትን ወጣትነትህን ወይም ወጣትነትህን እርጅና ከመምጣቱ በፊት፣ وصحتك قبل سقمك፣ ጤንነትህን ደግሞ በሽታ ከመምጣቱ በፊት፣ وغناك قبل فقرك፣ እንደዚሁም ደግሞ ሀብትህን ፈቅር ወይም ደግሞ ይሄ ድህነት ከመምጣቱ በፊት ተጠቀምበት ነው። وفراغك قبل شغلك፣ ጊዜህን ደግሞ busy የሚያደርግህ ነገር ከመምጣቱ በፊት፣ ግልጽ ነው። እነዚህም መጠቀም፣ وحياتك፣ ሀያትህን ህይወትህን ደግሞ قبل موتك፣ ከመሞትህ በፊት ተጠቀምበት ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋል። ስለዚህ እነዚህን አምስት ነገራቶች መጠቀም መቻል እንዳለብን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ትርፍ ጊዜያችንን መሽጉል ከሚያደርግ ነገር ከመምጣቱ በፊት ልንጠቀምበት ይገባል ማለት ነው። አሁን በጣም ብዙ ጊዜ አለን፣ ነገር ግን የምናባክነው የት ነው የሚለውን ነገር ማወቅ አለብን ማለት ነው። አላህ ሱብሓነሁ ወተዓላ ጊዜ ሳይጠቀሙ ያለፉትን ሰዎች እና እነዚያ ሰዎች ምን ያክል ከሳራ ውስጥ እንደገቡ ሲናገር አምላካችን አላህ ሱረቱል ሙእሚኑን ላይ حتى إذا جاء أحدهم الموت قال رب ارجعون፣ አንዳቸው ሞት በመጣበት ጊዜ ጌታዬ ሆይ ወደ ምድር መልሰኝ እያለ ይመኛል ማለት ነው። ነገር ግን ምንም ጥቅም የለውም። ከዛ በኋላ لعلي أعمل صالحا፣ መልካምን ስራ እንዲሰራ፣ فيما تركت፣ በተውኩት እንትን እስኪ ጊዜ ስጠኝና እንደገና እንዲሰራ ይላል። إنها كلمة፣ ከዛ በኋላ كلا ይባላል፣ لا ተከልከል ይባላል። إنها كلمة هو قائلها፣ ሌሎችም ብለውተን ይህንን ومن ورائهم برزخ إلى يوم يبعثون ይላቸዋል አምላካችን አላህ ሱብሓነሁ ወተዓላ ማለት ነው። እነዚህ ሰዎች በቃ አንዴ አልፎባቸዋል። እኛ ግን አሁን ላይ በቃ አለን ጊዜ መጠቀም መቻል አለብን። አላህ ሱብሓነሁ ወተዓላ يا أيها الذين آمنوا፣ እናንተ ያመናችሁ ሆይ لا تلهكم أموالكم፣ ገንዘቦቻችሁ እንዳታታልላችሁ፣ ولا أولادكم፣ ልጆቻችሁ እንዳታልላችሁ፣ عن ذكر الله፣ አላህን ከማውሳት፣ ومن يفعل ذلك፣ ይህንን ነገር የሚሰራ فأولئك هم الخاسرون፣ እነዚህ ከሳሪዎቹ ናቸው እያለ ይናገራል። እኛን ሊያታልለን የሚገባ ነገር የለም። ዲናችንን ከመተግበር፣ ትምህርት ከመማር፣ አላህ ሱብሓነሁ ወተዓላን ከማወቅ ሊያታልለን የሚገባ ምንም ነገር እንደሌለ፣ ጊዜያችንን በአግባቡ መጠቀም እንዳለብን አምላካችን አላህ ይናገራል። وأنفقوا مما رزقناكم من قبل أن يأتي أحدكم الموت፣ ሞት ከመምጣቱ በፊት ስጡ አላህ ሱብሓነሁ ወተዓላ እያለ ይናገራል። فيقول رب لولا أخرتني፣ ብታቆየኝ እኮ إلى أجل قريب፣ ወይም ቅርብ ወደሆነች ብታቆየኝ እኮ፣ ብታቆየኝ ትንሽ እኮ فأصدق وأكن من الصالحين፣ ከሷሊሆች እኮ ሆን ነበረ እያለ ይጸጸታል ማለት ነው። ከዛ በኋላ አምላካችን አላህ ምን ይላል? ولن يؤخر الله نفسا إذا جاء أجلها። አንዲት አላህ ሱብሓነሁ ወተዓላ ነፍስን እኮ አጀሏ ጊዜዋ ከደረሰ በኋላ አያቆያትም። والله خبير بما تعملون፣ አላህ ሱብሓነሁ ወተዓላ በምትሰሩት ነገር ሁሉ ውስጥ አዋቂ ነው እያለ ይናገራል። ስለዚህ አንድ ሰው አቆየ ምናምን እያለ ቢናገር ራሱ ምንም ጥቅም እንደሌለው ይናገራል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሰሂህ ቡኻሪ ላይ ሁለት ጸጋዎች አብዛኞቹ ሰዎች ዘንግተዋቸዋል ያሉ። የእነዚህ የዘነጓቸው ነገራቶች ምንድን ናቸው? ጤንነትና ትርፍ ጊዜ ናቸው። አንድ ሰው ትርፍ ጊዜ እያለ በአግባቡ ካልተጠቀመበት ከዚህ በላይ ከሳራ ወይም የከሰረ ሰው የለም ማለት ነው። ስለዚህ ጊዜያችንን እንዴት በአግባቡ እንጠቀም? የመጀመሪያው ማየት በምን ማለትም ጊዜያችንን በምን እያጠፋ ነው እንደሆነ፣ ምን እያየን እንደሆነ፣ የምናጠፋው ወይም ደግሞ በምን እያጠፋው እንደሆነ ማወቅ። ለምሳሌ social media እያየን፣ የተለያዩ እንቶፈንቶዎች እያየን፣ በጣም ብዙ ነገራቶች ጊዜያችንን የሚያጠፋው አሉ አይደለ? ምንም ያላግባብ comment እያደረግን፣ live የተለያዩ ጭቅጭቆችን እየሰማን፣ ከዘረኝነት እንቶፈንቶ እንዳለ ምንም እኛን የማይመለከተን ነገር፣ የአላህ መልክተኛ ዓለይሂ ሰላቱ ሰላም እንዳሉት አንድ ሰው እስልምና ማማሩ የማይመለከተውን ነገር መተው ነው ብለዋል። ስለዚህ የማይመለከተንን ነገር እያየን ከዛ በኋላ ጊዜያችንን እያጠፋ ነው ማለት ነው። ግልጽ ነው። ስለዚህ የሚያጠፋን ነው ጊዜ የሚያጠፋብን ነገር ምንድን ነው ብለን መለየት መቻል አለብን። ሌላው ምንድን ነው? እቅድ ማውጣት። እቅድ ማውጣት እኔ በተመለከተ እንደ አምስት አውቃት ሶላት እቅድ ማውጣት ብዬ ራሱ ልገልጸው አልችልም። አንድ ሰው እቅድ ማውጣት ማለት አምስት አውቃት ሶላትን በአግባቡ መስገድ አለበት። ለምሳሌ ከፈጅር ብንጀምር ፈጅርን በሰዓት ከተነሳ አንድ ሰው በቃ ከፈጅር በኋላ አለመተኛት፣ ጊዜውን ከዛ በኋላ ያለውን በስነ ስርዓት እቅድ አውጥቶ ጧት ይሄን እሰራለሁ፣ ቀን ይሄን እሰራለሁ፣ ማታ ይሄን እሰራለሁ፣ ከእንደዚህ ሰዓት እንደዚህ እስከዚህ ሰዓት ይሄን እሰራለሁ ብሎ በአግባቡ በስነ ስርዓት ከተጠቀመበት ይሄ ሰውዬ በቃ እንደዚህ አይነት ሰው ትርፋማ ሰው አይኖርም ማለት ነው። ስለዚህ እቅድ አውጥተን በእቅድ መመራት መቻል አለብን ማለት ነው። ሌላው ደግሞ ምንድነው? ዛሬ የተሰጠንን ቀን በአግባቡ መጠቀም። ለምሳሌ ነገ እሰራዋለሁ፣ ዛሬ መስራት ያለብንን ነገር ነገ እሰራዋለሁ፣ ነገ ወዲያ እሰራዋለሁ፣ በዚያን ሰዓት እሰራዋለሁ፣ እንደዚህ አደርገዋለሁ እያልን ወይ በቃ አሁን ልተኛና እያለ የተለያዩ ነገራቶች ያሸንፉናል። በተለይ እንቅልፍ ያሸንፈናል። ነገ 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 የሚባሉ ነገራቶች የማያልቁ ጊዜያቶች ያሸንፉናል። ነገ እንደሚመጣ ምንም እኮ የምናውቀው የለም። ቅድም እንዳልነው የቁርአን አንቀጽ አለ አይደል? ብታቆየኝ ኑሮ እኮ ይላሉ። No, no፣ የሚቆይ ነገር የለም። አንድ ሰው አጀሉ ከደረሰ በቃ ይወሰዳል። ግልጽ ነው። ነገ እንደምትሞቱ ወይም ከሰዓት በኋላ እንደምትሞቱ አታውቅም። ስለዚህ ምንድን ነው ማድረግ ያለብን? ዛሬ የተሰጠንን ሰዓት በአግባቡ መጠቀምና ዛሬ የተሰጠንን ጊዜ ተጠቅመን ማለፍ መቻል አለብን። ሌላው ደግሞ የምንፈልገውን ነገር ለማሳካት ጊዜ መስጠት ወይም ደግሞ ማሰብ፣ የማሰብ ጊዜ መስጠት። ለምሳሌ ምንድን ነው የምፈልገው ማለት ለምሳሌ ሐፊዘ ቁርአን ነው መሆን የምፈልገው፣ ኪታብ መቅራት ነው የምፈልገው፣ ምንድን ነው የምፈልገው? ለምሳሌ ይህን እፈልጋለሁ የሚለውን ነገር እዛ ላይ ትኩረት አድርገን እዛ ላይ ነገር መስራት፣ በቃ እዛ አንድ ነገር ላይ ማተኮር። ለምሳሌ ቁርአን መሐፈዝ ከሆነ ቁርአን ሂፍዝ ላይ ብቻ ማተኮር፣ እዛም እዚህም ያንኛውንም ያንኛውን በሁሉም ነገር ምርጥ መሆን የምንፈልግ ከሆነ በሁሉም ነገር ይሄንን ሁሉንም አደርገዋለሁ ብለን ያንኛውንም ይሄኛውንም የምንይዝ ከሆነ ምንም ሳንይዝ ባዷችንን እንቀራለን። ለዛም ነው ዑለሞች 10 ነገር ያባረር አንድ አይይዝም ይላሉ። እና አንድ ሰው እንትን እንኳን ሲጀምር ከትንንሽ ኪታቦች መጀመር እንዳለበት፣ ከዛ በኋላ ቀስ ቀስ እያለ ማደግ እንዳለበት ነው የሚናገሩት። እና ሁሉንም ኪታቦች በአንዴ፣ ሁሉንም ቁርአኑን ምኑን ምኑን በአንዴ እቀራለሁ፣ በአንዴ እማራለሁ ብለን ጊዜያችንን በዛ ማባከን የለብንም። ሌላው ደግሞ ምንድነው? የሚረብሹ ነገራቶች ማስወገድ። ለምሳሌ ጓደኛ የሚረብሹን ከሆነ፣ እየደወሉ ምናምን ጊዜያችንን የሚያባክኑብን ነገራቶች ከኛ ማስወገድ። ለምሳሌ social media ሊሆን ይችላል፣ YouTube ማየት ሊሆን ይችላል፣ prank ምናምን፣ ቅድም እንደነገርኳችሁ የተለያዩ ነገራቶች ጊዜያችንን የሚረብሹብን ወይም ደግሞ እኛን የሚረብሹ ከሆነ ወይም ከአካባቢያችን የሚረብሹ ድምጾች ምናምን ካሉ ስራችንን በምንሰራ ጊዜ የሚረብሹንን ነገር ከኛ አስወግደን እዛ የምንሰራው ነገር ላይ ማተኮር፣ ግልጽ ነው። እንደገና ደግሞ የምንሰራውን ነገር ደግሞ ደጋግመን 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 ማድረግ፣ እንደገና ደግሞ በእቅድ ወይም ደግሞ የምንሰራውን አጠቃቀማችንን ማወቅ። ሁሉም ሰው ይሰራል፣ ነገር ግን አጠቃቀሙን ያወቀበት ሰው ነው ትርፋማ የሚሆነውና በምንችለው አቅም አጠቃቀማችንን አውቀን ማስተካከል መቻል አለብን። እና ዲናችን በሁሉም ነገር መፍትሄ አለው። ለሁሉም ነገር መፍትሄ ስለሰጠ በዛ ነገር ላይ መጎበዝ መቻል አለብን። በሁሉም ነገር ምርጥ አንሆንም፣ ነገር ግን አንድ ነገር ላይ እኛ የምንወደውና እኛ መፍጠር ወይም እኛ ማስተካከል የምንችለው ነገር ላይ አተኩረን የተሻልን ሆነን መገኘት መቻል አለብን። አላህ ሱብሓነሁ ወተዓላ ደግሞ ያግዘኛል እኛ ከጣርን ማለት ነውና ዋናው ነገር ይህን ነገር ብቻ ማወቅ ብቻ ሳይሆን የተግባር ሰው መሆን ነውና ሁላችንም የተግባር ሰው አላህ ሱብሓነሁ ወተዓላ ያድርገን። አላህ ያሕፍዝኩም። ዛሬ አስረዘምኩባችሁ። ኢንሻአላህ ይጠቅማችኋል ብዬ ተስፋ አድርጋለሁኝ። ከተሳሳትኩ አርሙኝ። አላህ ይጠብቃችሁ። ሰላም አለይኩም።